በዛሬው መረጃ እንግዲህ የውጭ ምንዛሬ ተመን በገበያ ስርዓት እንዲወሰን መደረጉን ተከትሎ የግለሰብ ቤቶች ማለትም ከኮንዶሚኒየም ቤት ጀምሮ ባዶ ቦታዎች፣ አፓርትመንቶች፣ ቪላ ቤቶች ዋጋቸው ከተማ ውስጥ ስንት እየተባሉ ነው የሚለውን ለ sample እንዲሆናችሁ በተለያዩ አካባቢዎች አዲስ አበባ ከተማና በዙሪያው ያሉ የሸገር ሲቲ ከተሞች ላይ የሚገኙ የቤቶችን ዋጋ እነግራችኋለሁ። አብራችሁኝ ብትቆዩ እነዚህ መረጃ ታገኛላችሁ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የከፍቲዩብ አድማጭ ተመልካቾቼ ሰላምታዬ በያላችሁበት ከእናንተ ጋር ይሁን። እንዴት ናችሁ? እንደምን ከረማችሁ? እነሆ እንግዲህ በከፍቲዩብ የቤት መረጃ ይዤላችሁ መጥቻለሁ። መረጃ ከሰጠኋችሁ ትንሽ ቆይቻለሁ። ከአንድ ሳምንት በላይ ሆኖኛል። ትንሽ ጉንፋን ይዞኛል። በጣም ይቅርታ ጠይቃለሁ ለድምፄ መቀየር። የመጀመሪያው የምንመለከተው እንግዲህ ቱሉ ዲምቱ ነው የምንመለከተው። ቱሉ ዲምቱ አካባቢ ያለ 65 ካሬ ሜትር ስፋት ያለው ግቢ ነው የሚለው። 65 ካሬ ግቢ እንዴት ለሽያጭ እንደወጣ አልገባኝም። ያውም ካርታ አለው። ይሄ ቦታ እንግዲህ የሚሸጠው በአሁኑ ሰዓት 5 ሚሊዮን ብር ነው። ሁለት መኝታ ቤትና ሁለት መታጠቢያ ክፍል ይዟል ነው የተባለው። አጠቃላይ ስፋቱ 65 ካሬ ሜትር ነው ቦታ ነው። ሌላው የምንመለከተው ጣፎ 140 ካሬ ግቢ ቤት የምትፈልጉ ዘመናዊ ግቢ ቤት ነው። G+1 ቤት ያረፈበት ግቢ ቤት ነው። አጠቃላይ ስፋቱ 140 ካሬ ሜትር ነው። እንግዲህ የዚህ ቤት መሸጫ ዋጋ ተብሎ የተቀመጠው 9.8 ሚሊዮን ብር ነው። ይህንን ቤት ማግኘት የፈለጋችሁ ካላችሁ በ0913834555 ላይ ብትደውሉላቸው ታገኟቸዋላችሁ። ሌላው የምንመለከተው አራብሳ፣ ቦሌ አራብሳ ነባሩ site 20/80 ኮንዶሚኒየም ቤትን ብትፈልጉ ባለ ሁለት መኝታ ቤት 69 ካሬ ሜትር ስፋት ያለው በ4 ሚሊዮን 800 ሺህ ብር ዋጋ ወጥቶለታል። ሶስተኛ ፎቅ ላይ ነው የሚገኘው። 69 ካሬ ሜትር ስፋት ነው ያለው። ጠቅላላ ዋጋው 4.8 ሚሊዮን ብር ነው። ይህንን ቤትና ሌሎች እዛ አካባቢ መረጃ ከፈለጋችሁ በ0953988821 ላይ መደወል ትችላላችሁ። ሌላው የምንመለከተው እዚሁ ጣፎ ኦሮሚያ ክልል ሸገር ከተማ አስተዳደር ውስጥ የሚገኝ 140 ካሬ ሜትር ስፋት ያለው ቪላ ቤቶች ያረፉበት ቤት ነው። አራት መኝታ ቤት፣ ሁለት መታጠቢያ ክፍል አለው። አጠቃላይ ስፋቱ 140 ካሬ ሜትር ስፋት አለው። የዚህ ጠቅላላ ዋጋ 5.8 ሚሊዮን ብር ሆኖ እየተሸጠ ይገኛል። በቀደመው ስልክ እንድደውሉላቸው ተቀምጦላቸዋል። በ0913 83 45 55 ላይ ብትደውሉላቸው ልታገኟቸው ትችላላችሁ። ጣፎ ላይ የምንመለከተው ሌላው ባዶ ቦታ አለ። 250 ካሬ ሜትር ስፋት ያለው ነው። ዲጂታል ካርታ ይዟል ተብሏል። የዚህ ጠቅላላ ዋጋው 2 ሚሊዮን 800 ሺህ ብር ነው። ባዶ ቦታ ነው። ምንም ነገር አልተሰራበትም። ሌላው የምንመለከተው 72 ካሬ ሜትር ስፋት ያለው ግቢ ቤትን ነው። ሁለት መኝታ ቤት ያለው ቤት ይዟል። ሁለት መታጠቢያ ክፍል አለው። ጠቅላላ ዋጋው 11 ሚሊዮን 500 ሺህ ብር ነው ተብላችኋል። በ0911 84 05 28 ላይ ብትደውሉላቸው ይህንን ቤት ያሳያቸዋል። ሌላው ቦሌ አራብሳ የሚገኙ ቤቶችን እንመልከት። ለምሳሌ 35 ካሬ ሜትር ስፋት ያለው ስቱዲዮ ቤት የምትፈልጉ ሰዎች አዲሱ site ላይ ነው። አዲሱ site ላይ ማለት እንግዲህ በ14ተኛው ዙር እጣ የወጣባቸው፣ 5 ዓመት ያልሞላቸው፣ ስም ማዞር የማይቻል ቤት ማለት ነው። የዚህ ቤት 1.65 ሚሊዮን ብር እየተሸጠ ይገኛል። እዚህ አካባቢ ላይ ቤት መግዛት ከፈለጋችሁም በ0944 03 31 19 ላይ መደወል ትችላላችሁ። ይህንን ስትገዙ እንግዲህ በትክክለኛው በህጋዊ መንገድ አይደለም የሚገዛው፣ በብድር ውል ነው። የብድር ውል ደግሞ የራሱ መጥፎ ጎን አለውና ተጠንቅቃችሁ፣ የግድ ከሆነባችሁ ተጠንቅቃችሁ ሰነዶችን በስርዓት አይታችሁ ከሚያውቅ ሰው ጋር ሂዳችሁ ብትገዙ ጥሩ ነው። እኔ በበኩሌ ግን እንደነዚህ አይነት ሽያጮችን አላበረታታም። ከፍተኛ ጥንቃቄ ያስፈልገዋል። ምክንያቱም በጣም ከፍተኛ የሕግ ክርክር የሚነሳበት፣ ማጭበርበሮች የሚነሱበትና ገዢ አደጋ ውስጥ የሚወድቅበት ሁኔታ ነው ያለው። ስለዚህ ገዢዎች ጥንቃቄ አድርጉ እንደዚህ አይነት ቤት ስትገዙ። ሌላው እዚሁ አካባቢ ህጋዊ ቤት 20/80 ኮንዶሚኒየም ቤት 33 ካሬ ሜትር ስፋት ያለው፣ ዲጂታል ካርታ ያለው፣ ስም ማዞር የሚችል ቤት መግዛት ብትፈልጉስ ዋጋው ስንት ነው ካላችሁ 2.5 ሚሊዮን ብር ነው። ይሄ ህጋዊ ሰነድ ያለው ነው። በግዢ ስምምነት መሰረት በውልና ማስረጃ የምትፈጽሙት ቤት ነው። ዲጂታል ካርታ አለው። ሁለተኛ ፎቅ ላይ ነው የሚገኘው። 33 ካሬ ሜትር ባለ አንድ መኝታ ቤት ነው። አንድ መታጠቢያ ክፍል አለው። 2.5 ሚሊዮን ብር ነው። Almost ስቱዲዮ ነው የሚባሉት፣ ግን ባለ አንድ ተደርጎ የተሰሩ ናቸው እነዚህ። እዚህ አካባቢ ትክክለኛው ባለ ሁለት መኝታ ቤትስ ስንት ነው ካላችሁ ደግሞ ልንገራችሁ። ባለ ሁለት መኝታ ቤት 69 ካሬ ሜትር ሶስተኛ ፎቅ ላይ ቦሌ አራብሳ የሚገኝ ቤት ከፈለጋችሁ በ4.8 ሚሊዮን ብር የሚሸጥ ቤት አለ ተብላችኋል። ይህንን ቤት ማየት ከፈለጋችሁ እንግዲህ መግዛት ትችላላችሁ። በ0953 9888 21 ላይ ብትደውሉ ታገኛቸዋላችሁ። እዚሁ ላይ ደግሞ ባለ 86 ካሬ ሜትሩ ባለ ሶስት መኝታ ቤት አራብሳ ላይ ማወቅ የምትፈልጉ፣ አንደኛ ፎቅ ላይ ከሆነ የምትፈልጉት ከ6.6 ሚሊዮን ብር እስከ 7 ድረስ ቆንጆ ቤት ማግኘት ትችላላችሁ ተብሏል። አንደኛው ፎቅ ላይ ጀምሮ ነው ሊገኙ የሚችሉት። በ0953 9888 21 ላይ ብትደውሉ ተጨማሪ ቤቶችን ከአማራጭ ጋር ሊያሳያችሁ ይችላሉ። ከዚሁ site ሳንወጣ ከአዲሱ site ላይ አራተኛ ፎቅ አራብሳ ላይ ባለ ሁለት መኝታ ቤት ብትፈልጉ 72 ካሬ ሜትር 2.5 ሚሊዮን ብር ነው የሚሸጠው። አሻሻጡ ቅድም እንዳልኳችሁ ስም መዞር አይችልም። ዲጂታል ካርታም የለውም። ካርታም አልተዘጋጀለትም። ስም መዞርም አይችልም። ስለዚህ እንደዚህ አይነት ቤቶች ደግሞ አሻሻጣቸው በብድር ውል ነው። የብድር ውል ደግሞ የራሱ ኪሳራ ስላለው ገዢዎች በከፍተኛ ጥንቃቄ እንድትገዙ አደራ ማለት እፈልጋለሁ። እስኪ ሌሎችን እንመልከት። 38 ካሬ ሜትር ባለ ሁለት መኝታ ቤት ነው የሚለው። እንዴት ሁለት መኝታ ቤት አንድ መታጠቢያ ክፍል 38 ካሬ ሜትር እንዴት ሆኖ ነው ሁለት መኝታ ቤት የሚወጣው? አላውቅም። ብቻ በ3 ሚሊዮን ብር ተብሏል። ይሄ ስቱዲዮ ቤት ነው። ተሳስቶ ነው ሲጽፉልኝ እንጂ ስቱዲዮ ቤት ነው። ባለ አንድ መኝታ ቤት ማለታቸው ነው። ባለ አንድ መኝታ ቤት አንድ መታጠቢያ ተደርጎ የተሰራ 38 ካሬ ሜትር ቦሌ አራብሳ ላይ አዲሱ site ሳይሆን ነባሩ ላይ 3 ሚሊዮን ብር ተብሏል። ይህንንም ማየት ትችላላችሁ ከፈለጋችሁ። መቻሬ አካባቢ ያሉ ቤቶችን ደግሞ እንመልከት። በጣም ቅናሽ ዋጋ በደንብ የተሰራ መሀል ከተማ አስፓልት ዳር 24 ካሬ ሶስተኛ ፎቅ ላይ የሚገኝ ሙሉ document ያለው ቤት ነው። ስቱዲዮ ቤት ነው። ምንም አይነት መኝታ ቤት የለውም። 24 ካሬ ስፋት ያለው ስቱዲዮ ቤት ነው። 2.5 ሚሊዮን ብር ነው የሚባለው። መቻሬ አካባቢ ነው። ወደ መሀል ከተማ ከገባው ሀይቀር ደግሞ እዛ ልደታ አካባቢ ያሉ ኮንዶሚኒየም ቤቶችን ዋጋ ልንገራችሁ። ልደታ አካባቢ እንግዲህ 5.2 ሚሊዮን ብር ባለ አንድ መኝታ 52 ካሬ ሜትር እየተሸጠ ይገኛል። ይህንን ቤት መግዛት የሚፈልግ እንግዲህ በ0929155744 ላይ መግዛት ትችላላችሁ። እዚህ ላይ በተመለከተ ደግሞ አንድ የሰማሁት ጭምጭምታ ምንድን ነው? ከተማዋ ከማልማት ጋር ተያይዞ የኮንዶሚኒየሙ ሁኔታ ሊፈርስ ይችላል የሚል ጭምጭምታ ወሬዎች ይሰማሉ። ገዢዎች ከመግዛታችሁ በፊት ይህንን ከግምት ውስጥ አስገብታችሁ በቂ መረጃ ብታጣሩ መልካም ነው ብዬ አስባለሁ። ወጣ ወደ አሉ ወደ ኮተቤ አካባቢ የሚገኙ ቤቶችን ደግሞ እንመልከት። ባለ ሁለት መኝታ ቤት ሁለት መታጠቢያ ክፍል ያለው 175 ካሬ ሜትር ስፋት ያለው ቆንጆ ቪላ ቤት ከፈለጋችሁ 14 ሚሊዮን 500 ሺህ ብር ተብላችኋል። የዚህን ቤት አድራሻውንና ቤቱን ሂዶ ለማየት ከፈለጋችሁ በ0911 29 15 55 ላይ መደወል ትችላላችሁ። እዛው አካባቢ ሳንርቅ ወሰን አቤም አካባቢ ተብሎ የሚጠራው አካባቢ ላይ ባዶ ቦታ መግዛት የምትፈልጉ ሰዎች ካላችሁ 190 ካሬ ሜትር ስፋት አለው። የዚህ ጠቅላላ ዋጋ 10 ሚሊዮን 500 ሺህ ብር ነው ተብላችኋል። በ0931 38 84 94 ላይ ብትደውሉላቸው ተጨማሪ መረጃ ይሰጧቸዋል። ወደ ጀሞ አካባቢ እንሂድ። ባለ 71 ካሬ ሜትር ስፋት ያለው ባለ ሁለት መኝታ ቤት፣ አንድ መታጠቢያ ክፍል ያለው ጀሞ 3 አራተኛ ፎቅ ላይ የሚገኝ ቤት ነው የተባለው። ይህንን ቤት መግዛት የምትፈልጉ ሰዎች ካላችሁ እንግዲህ 5.5 ሚሊዮን ብር ጀምሮ ማግኘት ይቻላል ተብላችኋል። በ0911 41 80 21 ላይ ደውሉላቸው። ወደ የካባዶ አካባቢ እንሂድ። 54 ካሬ ሜትር ስፋት ያላቸው የካባዶ ለሽያጭ የቀረቡ ኮንዶሚኒየም ቤቶችን እንመልከት። ወደ ውስጥ ገባ ብሎ የሚገኝ ቤት ነው። መሸጫ ዋጋው 4.5 ሚሊዮን ብር ነው። ባለ ሁለት መኝታ 54 ካሬ ነው። 54 ካሬ ባለ ሁለት መኝታ ቤት ነው። 4.5 ሚሊዮን ብር ነው። በ0953 9888 21 ላይ ብትደውሉ እዛ አካባቢ ያሉ ቤቶችን መመልከት ትችላላችሁ። ለገጣፎ አካባቢ የሚገኙ 140 ካሬ ሜትር ስፋት ያላቸው ግቢ ቤቶች፣ በተለምዶ እዛ አካባቢ ያሉ ቪላ ቤቶች የሚባሉ ናቸው። ዲጂታል ካርታ ያለው ቤት 7 ሚሊዮን ብር ተብሏል። ይህንን ቤት መግዛት የሚፈልግ በ0921 39 68 80 ላይ መደወል ትችላላችሁ ተብላችኋል። ደውሉላቸው። ባለ 33 ካሬ ሜትር ስፋት ያላቸው ስም መዞር የሚችል ሁለተኛ ፎቅ ላይ የሚገኝ ቦሌ አራብሳ የሚገኝ ስቱዲዮ ቤት በ2.5 ሚሊዮን ብር ጀምሮ ማግኘት ትችላላችሁ ተብላችኋል። ሳሚት አካባቢ የሚገኙ ቤቶችን ለምትፈልጉ ሰዎች ደግሞ ሶስት መኝታ ቤት፣ ሶስት መታጠፊያ፣ መታጠቢያ፣ 250 ካሬ ሜትር ስፋት ያለው ሰርቪስ ቤቶች ያሉት ሶስት ሰርቪስ ቤቶች፣ እንደነዚህ አይነት ቤቶች ከፈለጋችሁ ከ23 ሚሊየን እስከ 27 ሚሊየን ድረስ ቆንጆ ቤት ማግኘት ትችላላችሁ ተብላችኋል። በ0953 9888 21 ላይ ብትደውሉ አማራጮችን ማየት ትችላላችሁ። ሰሚት ኮንዶሚኒየም ማየት የምትፈልጉ ካላችሁ ደግሞ ባለ አንድ መኝታ ቤት፣ አንድ መታጠቢያ ክፍል ያለው 47 ካሬ ሜትር ስፋት ያለው ቆንጆ ቤት ነው። ጠቅላላ ዋጋው 4.5 ሚሊዮን ብር ነው። ይህንን ቤት ማየት የሚፈልግ ሰው በ0953 9888 21 ላይ መደወል ይችላል። ደውላችሁ ሄዳችሁ መመልከት ትችላላችሁ። የተወደዳችሁ የከፍ ቲዩብ ተመልካቾች፣ እንግዲህ በአሁኑ ሰዓት የቤት ዋጋ በተመለከተ የተፈራውን ያክል ብዙም አልጨመረም ብዬ አስባለሁኝ። እንደምታዩት ትንሽ ዋጋ ጭማሪ የሚታየው ኮንዶሚኒየም ቤቶች አካባቢ ላይ ሆኖ ባለ አንድና ስቱዲዮ አካባቢ ላይ ጭማሪ አሳይቷል። ከዛ ውጭ ያሉ ባለ ሁለት ላይ ያን ያክል ብዙ ጭማሪ የላቸውም። ባለ አንድና ባለ ስቱዲዮ ቤቶች ላይ ግን ከ150 ሺህ ብር በላይ ጭማሪ አስተውዬበታለሁኝ እኔ። ከዚህ ውጭ ያሉት ግን ዋጋቸው ብዙም ጭማሪ አላሳዩም። እንግዲህ እንዳያችሁት ነው። በአዲስ አበባ ዙሪያ ቤት ከኮንዶሚኒየም ጀምሮ G+ ቤቶች፣ ቪላ ቤቶች፣ አፓርትመንቶች፣ ኮንዶሚኒየም ቤቶችን ጨምሮ በሸገር ሲቲ ከተማ በአዲስ አበባ ዙሪያ የሚገኙትንም ቤቶች መረጃ ሰጥቻችኋለሁ። ይህንን ይመስላል። ይህንን በየጊዜው አቀርብላችኋለሁ። ቤት ገዢ ካላችሁ ለማቀድም እንዲመቻችሁ እንደዚህ አይነት መረጃዎች ቶሎ ቶሎ አቀብላችኋለሁ። እናንተም እቅዳችሁን ከዚሁ ከገበያው ጋር እያስተካከላችሁ ማቀድ ይኖርባችኋል ብዬ አስባለሁ። ለዛሬው ግን ይህንን ይመስላል። ስላደመጣችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እንገናኛለን። እስከዛው ቸር ሁሉ ይግጠማችሁ። ቻው።